ይሄ ነገር ዛሬ ብቻ አለ፣ እቺ ህፃን ልጅ ትሆን ይችላል። ስንት በየጓዳው የተሸፈነ ስንት ስንት ነገር አለ። ህፃናቶች ወንዶች ይደፈሩ ነበር በኢትዮጵያ ውስጥ፣ እናቶች ይደፈራሉ፣ ሴቶች ይደፈራሉ። ይሄ ምንድነው? ቸልተኝነት ነው። የኢትዮጵያ ህግ አለ፣ ህግ የለም ኢትዮጵያ ውስጥ። ስለ እውነት ህግ አለ ካልን በጣም ተሳስተናል። ህግ ኢትዮጵያ ውስጥ ህግ የለም። በቃ እግዚአብሔር እውነተኛ አምላክ አለ። እውነት የህፃናቶች አምላክ ከሆነ ይፍረድ። በቃ
አለመቀደም።
ይሄ ገደል ምናምን እኛ ብንለው ዋጋ የለ፣ ግን እግዚአብሔር እውነተኛ አምላክ ከሆነ አምላክነቱን ይፍረድ። በቃ ኃይሉን ያሳየን።
ሲጀመርም ይሄ ሰውዬው የራሱ ልጆች አሉ አይደል?
ቢታሰር ነገር እድሜ ልክ ቢታሰር እኮ ዋጋ የለውም እኮ።
ወር በላይ ሆኖታል።
ሊታሰር ይችላል፣ ግን እናትየዋ ትረካለች።
ደፋሪው ሰውዬ ልጅ አለው።
ልጅ አለው።
ልጆች አሉት።
አዎ ልጅ አለው።
በምን ይታወቃል እነሱንስ እንዳልነካ?
በዛ ላይ ሶስተኛ ነው የተባለ ነው አይደለ ሜርሲ?
ሶስተኛ ናት።
ሶስተኛ።
ሶስተኛው።
እውነት ነው። በእንደዚህ አንድ ልጅ ብቻ መሆን የለበትም።
ሶስተኛ የደፈረ
አዎ እቺ አሁን ያረፈችው ልጅ እናት አንድ ልጅ ቀብር ያለው ግን ተጠርጥሮ ያው ደሀ ስለነበሩ ጉዳዩ ሳይወጣ ነው ልጅቷን የቀበር ነው አለች ብላ ስትናገር ነበር።
እሱ የተጠረጠረው ራሱ።
አዎ የቀበረቻት አንዲት ህፃን ልጅን አዎ ተጠርጣሪ ነበር፣ ግን ደሀ ስለነበሩ አቅም አልነበራቸውም ወጥተው የመናገር እንዲህ ጠበቃ የሆነ ነገር ለማድረግ እና እንዲሁ በቃ በደፈና ቀበርን ነው ያለችው እና ሶስተኛው ነው ይሄ ማለት።
እንጂ በዛ ላይ ይሄ ነገር ከተፈጸመ አንድ አመት ሆኖታል ነው ያሉት።
ባለቤቱ።
የህፃኗን ልጅ ደም ያስወለወለው ልጁን ነው።
የራሱን ልጅ።
የራሱን ልጅ አቅፋ ወልውላ እንድታጸዳ ያደረገው።
ቆይ ይሄ ሰውዬ ባለስልጣን ነው እንዴ ደፋሪው?
ወንድሙ ነው አሉ።
ወንድሙ ነው ባለስልጣን። እሱም የገቢዎች ምናምን ነው እኮ that much ስልጣን ያለው ሰው ሆኖ አይደለም።
ጊዜው አለ። ጊዜው እኮ ጥቅቅም ነው። ወዲህ ስልጣን የትኛውም የስልጣን ጥቅቅም ነው። በቃ ይሄ ነው። ምንም ይሁን በቃ እውነት አሁን ቤተሰቦቹም ራሱ ሕሊና ቢኖራቸው እንደዚህ ማድረግም አይጠበቅባቸው፣ ማስፈራራትም አይጠበቅባቸው።
እንዲህ እንዲህ አይነቱን ቆሻሻ ሳይጸዳ ከተማ አለኝ ብሎ አገር አለኝ ብሎ ማውራቱ ምን ይጠቅማል?
ማፈር ያለባቸው።
እሱ ራሱ ወንድሜ ማለት ጥብቅና ከመቆሙ በፊት ራሱ ወንድሙ በመሆኑ ራሱ እሱ ምን ያህል ተሰምቶታል? የእውነት።
የእሱ ሲግረም ጠበቃ ተብዬዋል አይደል እንዴ?
እሱ ለገንዘቡ ነው። ህሊና ጠፍቷል እኮ ኢትዮጵያ ውስጥ።
የተማረ አህያ።
ይቅርታ አድርጉልኝና ህሊና የሚባል ኢትዮጵያ ውስጥ የለም። በቃ ያ ህሊና የሚባል አስተሳሰብ ጠፍተናል። በቃ የለንም።
አዎ እኔ እንደውም አዲስ
የሚያሳዝን ላይ ነው ያለነው።
በቃ ቤተሰቦቹ ላይ ባሉት አካባቢ የእሱ የቤተሰብ የሚባል የሩቅም ይሁን የምን የሰባት የስምንትም ይሁን ህዝብ ይውረድባቸው። በቃ ባይነኝ እኔ እውነት ይሄ ነገር በያሉበት አቅጣጫ ህዝብ ይውረድባቸው። በቃ።
እንደዚህ እንኳን
ወንድሙስ እሺ፣ ጠበቃው ነው በጣም የሚገርመው። ምን አይነት
አሁን ጠበቃውና ወንድሙ ነው እንጂ ሌላ ሰዎችን ግን በእሱ ምክንያት
እነሱን ህዝብ ቢያስጨንቃቸው ግዴታ ከዛ ደግሞ መፍትሄ እናገኛለን።
እሱ ጥሩ ነው ብዬ አላምንበትም እኔ።
እህቱና እናቱ ናቸው እኮ ሲከራከሩለት የነበረው ራይልዬ።
እህቱን ይኸውልሽ፣ እህቱን እናቱን እና ይሄ ወንድሙን ነው እንጂ አሁን ለምሳሌ ሌላ ቤተሰብ ወይም ልጆቹን ወይም ሌላ ያልተነካኩትን ግን መንካት
እኮ እኛ ያልነው እኮ የተከራከሩለት እነዚህ ወገባቸውን ይዘው የተከራከሩለት ሰዎች pain ኡን መቅመስ እነሱ ላይ ራሳቸውን ነው። ልጅማ ህፃንማ ህፃን ነው። ለምን even ማን ያውቃል? የገዛ ልጁን እኮ አበላሽቶ ይሆናል። እቺ ልጅ እኮ ማን እንዴ ልጆቹን እኔ አልነካም ብባል አላምንም። የገዛ ልጁን አልነካም ብባል ሴት ልጅ እያለው ይህንን ነገር ያ ካደረገ ከቤት ነው የሚጀምረው። ሁሉም ነገር ከቤትሽ ነው የሚጀምረው። ከቤትሽ የወጣ ነገር ነው። ከዛ በኋላ ቤትሽ ያደረግሽውን ነገር ነው መዳፈር የምትጀምሪ፣ ወደ ውጭ የመውጣት አቅሙ የሚኖርሽ። ይሄ ሰውዬ ሚስትየዋ ልጆቿን ይዛ ትሽሽ። ከዚህ እውነት እውነት እንትን የምትል ከሆነ ልጆቿን ይዛ ትሽሽ። ከዛ በኋላ ግን ወገባቸውን ይዘው የሚከራከሩለትን ቤተሰቦች ሄዶ እነሱን ነው ቁም ስቅላቸውን ማሳየት፣ መውጫ መግቢያቸውን እየጠበቁ ቁም ስቅላቸውን ማሳየት። እውነት አንዳንድ ጊዜ እኔ ለምንድን ነው እንደዚህ like እዚህ ጋር አሁን እኔ እንደተናገርኩት ቅድም ውጭ ሀገር ቢሆን ርዬ ታውቂያለሽ፣ አንቺም ቢሆን እንዴት እንደሚያደርጓቸው ታውቂያለሽ። ስትወጪ pedophile፣ rapist ምናምን እየተባለ ህይወትሽን ነው የሚያበላሹብሽ፣ እንዲህ እየተጠቋቆሙብሽ መውጫ ከቤታቸው እንዳይወጡ ነው የሚደረጉት። ውጭ ሀገር ቢሆን ኖሮ ገና ስለነካብሽ ልጅሽን እንዲች እንኳን እንዲች hi እንዴት ነህ ምናምን friendly ም ሊሆን ይችላል። It doesn't matter፣ ገባሽ? እኛ ሀገር ይሄ ሁሉ ነገር ተደርጎ ሰው ለምን ጎረቤት፣ እኔ ጎረቤት ብሆን፣ እኔ እዛ አካባቢ ጎረቤት ብሆን ዝም አልልም፣ በፍጹም ዝም አልልም። እናትየዋንም እህትየዋንም ወንድምየውን ቢሆን I know ሁላችንም የምንፈራበት ነገር አለ። መንግስት ሀሎ ሰው ከተባበረ thousand እንደዚህ ብዙ ሰው ሆነን ከወጣን ሁላችንንም አግበስብሶ ይዞን እስር ቤት አይገባም። መብታችን እኮ ነው። መጮህ መብት ነው አይደል እንዴ? ተነክተናል፣ ቁስላችን ቆስለናል ብሎ መጮህ መብታችን ነው። So እሱ ነው ችግሩ። ገባሽ? ይሄ ነው በቃ ላይ ሁሉም ሰው ቁም ስቅል የገቡበት የወጡበት እየተከታተለ ሁሉም ሰው ቢጠቋቁምባቸው እናንተ የ rapist እናት፣ የደፋሪ እናት፣ የእንደዚህ እህት እየተባለች የሰራች ከስራ ብትባረር፣ አሁን እዚህ ሀገር አንዱ ወላጅ አንድ ሰው ባደረገው ቤተሰብ በሙሉ ነው ይቅርታ ስራ ላይ እንደዚህ complain ኦች ስለመጡብን ትወጣላችሁ። ገባሽ? ያስወጡሻል ከስራ። ቤተሰብ በሙሉ ነው የሚቀጣው። ምንም ባላደረገው፣ ቤተሰብ ምንም ባላደረገው ሳያውቁሉ ማለት ነው። እንኳን አውቀሽ እየተከራከርሽለት።
ይሄ ነገር ግን ማብቂያው መቼ ነው? እውነት ለመናገር ማብቂያው መቼ ነው? መቼ ነው የሚያበቃው? ሁሌ እንደዚህ የሆነ የሚቀጥልበት ሀገር ሆነች።
ተለመደ፣ ፉከራ ሆነ፣ የሆነ ነገር ይባላል።
ሰው ሲሞት እንደ normal ሆነ፣ ሰዎች እንደ ሲሆን በቃ መቼ ነው ማብቂያው? ይቺ ሀገር መቼ ነው እፎይ የምትለው? ያልታደለች ሀገር እኮ ነች። የመጨረሻ ያልታደለች ሀገር ኢትዮጵያ ናት። በቃ እና እየተነሱ እንደዛ ነው። ትላንትናም እንደዛ ምን ሰማው እኮ normal ሆነ እኮ አሁን። ህፃን ልጅ ሆነች ዛሬ ላይ ነው። ትላንትናስ ስንት ህጻናቶች ናቸው የሞቱት? አንድ ሳምንት እኮ አልቆይ ቅድም ካሌብ እየሰማው ነበር ታችሁኝ። አንድ ሳምንት ነው ጩኸት ዛስ በቃ ከዛ ወይ ይረሳል ወደ ስራ። ግን daily ያለ ነገር
ሰውም እኮ ነው። አንድ ቅድም የሞጣንም አንድ ቪዲዮ share አድርገውልኝ እንኳን ተደፈረች ይላል። አሁን ያንም ያህል ሰውዬ ልጆች የልጆች አባት ነው።
አዲስ አሁን ራሱ እዚህ ጋር ሞጣ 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 ነው comment ኡ። ሞጣ ሄዳችሁ ቁጭ ብላችሁ ካላያችሁት ሲያወራል ليش ነው እናንተ ቁጭ ብላችሁ
በጣም በጣም አሳፋሪ ሰው ነው።
ቅድም ያልኩት
አሳፋሪ ሰው ነው።
አንድ ሰው ነው እኮ፣ ተራ ሰው ነው።
ተቀምጣችሁ እያዳመጣችሁ
ተራ ሰው ነው።
እነሱ እኮ account ኡን እንዳዘጋበት ነው።
አንዴ በጣም ነው የምታስጠሉት።
እሱ ስላለ ምናምን
ትክክል።
ለምን ሄዳችሁ እዛ 10,000 ሰው ምናምን ሆናችሁ ሄዳችሁ ቁጭ ብላችሁ ከምትሰሙት ሁሉም ለምን የራሱን ኃላፊነት አይወጣም? ቁጭ ብለህ ስድቡን እያዳመጥ ቁጭ ብለህ ሪፖርት አድርግ ሪፖርት አድርግ ብለህ ከምታበረታተው እሱ ብቻውን ይለፍልፍ። ቤቱን ለቀህለት አትወጣም። ሞጣ እኮ ግለሰብ ነው።
ቅድምም ያልኩት ይሄን ነው። ያማ እኛ ሄድን ማለት ሞራን ሰጠነው አውራ እየሰማን ነው ማለት ነው። አይ ሲጀመር follow ም አይደለም።
አጀንዳ ለማስቀየር ነው። እናንተ ለምን ፋራ ትሆናላችሁ? ለፖለቲካው ሲጠቀምበት እንደዚህ የልጅቷን ደም እናንተ እንትን አትሉ እንዲ አትባንኑ። አጀንዳ ለማስቀየር ነው። የልጅቷን cover እየተሸፈነባት ነው። እንዴ ስራዬ ብላችሁ ተከታትላችሁ ንቃችሁ ትታችሁት ወደዛ ሌላ ነገር አታደርጉም እንዴ? እዚህ መታችሁ እዚህ እየተወያየ ነው ሰው መፍትሄ ለማምጣት ነው። የሞጣን ውጡና ከዚህ ከሚወያየው ወጥቶ ነው ሄዶ የሚያደርገው። እዚህ ሲያዘው ሰው ሀሳብ አይደለም በልጅቷ ጉዳይ አይደለ እንዴ እየተነጋገረ ያለው። ሞጣ ሞጣ ከምትሉ የግላችሁን የራሳችሁን ነገር ተወጡ። ሲለፈልፍ ውሎ ሲለፈልፍ ቢያድር ግለሰብ እንጂ ሞጣ ሀገር አይደለም እንዴ።
ይሹ ሞጣ ሞጣ እኮ አንድ ተራ ሰው ነው፣ መነሳትም የለበትም።
ፍቱ በቃ ሞጣን ፍቱ።
የራሳቸውን የሚኖሩ በቃ ለራሳቸው ለሆዳቸው የሚኖሩ ሰዎች ናቸው። ሕሊና የሌላቸው ሰዎች ናቸው እንጂ ሞጣ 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 ምንም ቢለፈልፍ ምን ቢል እሱ እኮ ምንም ሊያመጣም አይችልም። ሲጀምር የረከሰ ሰው ናቸው። የረከሰ ሰው የረከሰ ነው ሁሌ። እዚህ ጋር መታችሁ ሞጣ የምትሉ ከሆነ ሂዱ እዛው አብራችሁ ከእሱ ጋር እርከሱ። ሕሊና ያላችሁ ሰዎች ግን በዚህ ሰዓት የሚወራው ነገር ነገ በእኔ ነግበኔ የሚባል ነገር አለ። ነገ እኮ በእኔ እኔ ልጅ ትደፈራለች እኮ። ስለዚህ ግዴታችን ነው። ይሄ ሊና ያለ ሰው ነው ማሰብ የሚችለው።
ቀላል ነግበኔ በዚሁ ከቀጠለማ ነግበኔ ቀላል ይሆናል።
በቃ እንደዛማ ከሆነ እኮ ሁላችንም እኮ ፈራን እኮ። አሁን ልጆቻችን እንዴት ነው የምናሳድገው? እኔ ፈልቻለሁ፣ ልጄ ፈልታለች። ቅድም ስትነግረኝ ዘጋሁባት። በቃ አልችልም። በቃ ልጄ ብትደፈርስ ነገር
አንድ petition አለ እየተፈረመ ነው። አንድ petition አለ። ካሌብ እልክልሃለሁ። እሺ፣ bio ላይ ታደርገዋል።
ካሌብ ለዚህ መጥተው ሞጣ ሞጣ ይላሉ፣ ግን 85,000 copy link ተደርጎለታል። እይ እንግዲህ ቁጭ ብለው copy link እያደረጉ መጥተው እዚህ
እና የሻ
85,000 copy link ተደርጎለታል።
እና ይህ ሰውዬ ለምን ሞራል አይኖረውም? ለምን አያወራም? አስበሽዋል?
ሲጀመር ሰውየው ማን እንደሆነ አላውቅም። እኔ አምና በቲክቶክ ብዙ እንትን አይደለሁም፣ ግን ለአሁን ይህንን ብለው የሚገቡት ኧረ በልጅማ ምን ይድረስ፣ በራሱ ይድረስ።
አሁን ይሄንን መቼም በልጅ ይድረስ አትለው እንዲህ አይነት ነገር
ትልቅም ሰው እኮ ይደፈራል።
እናትየዋንም መድፈር ነው ብሏል።
እግዚአብሔር ቅድም share አድርገውልኝ እንዴት እንደደነገጥኩ እውነት እንደውም ከልጅ አባት ይጠበቃል።
ከዛ ይቅርታ ደግሞ አላወቅኩም ምናምን ብሎ ደግሞ ይቅርታ አለ። በመጀመሪያ ደረጃ እንደ ሰው ከአንደበቱ እንዴት አሟለጨው? እንዴት የአፍ ወለምታ የምላስ ወለምታ እንዴት ገጠመው? እናት
አውቆ ነው የሚያደርገው። ካሌብ
አሳድጎ ይደፈር ማለት በራሱ
ውሸቱን አውቆ እኮ ነው የሚያደርገው። ይህ እኮ ፖለቲከኛ የሆነ ሰውዬ ነው።
መነጋገሪያ ነገር መፍጠሩ ከሆነ እንደው በእንደዚህ አይነት መንገድ አለበት።
አውቆ ነው የሚያደርገው። Attention ፍለጋ ነው።
ሲጀመር ለከተቢስ ነው ሰውየው፣ መስማትም አያስፈልግም የሱ።
አዎ፣ እና እኛ ቤት የምትመጡ ሰዎች please ስለ እሱ ማታንሱ። ርዕሰ ጉዳያችንም እሱ አይደለም። ይቺ ህፃን ልጅ ስለእሷ ነው please።
ያው እዚህ ጋር እኮ አንድ brother ኤ በህግ ተይዟል እያለ ነው። የሞጣ ጉዳይ በህግ ተይዟል already እንትን እያለ ነው አለ።
አሁን ምን እናደርግ? እንዴት
ሞጣ የሚሉትን mute አድርጊ ረጁ። በቃ እኛ ወደ እንትናችን እንግባ።
አዎ፣ ከዚህ በኋላ moderator ወጥተዋል።
እሱም አለ።
ስለ ሞጣ አታንሱ። ከቻላችሁ ቤቱ ሂዱና ሪፖርት አድርጉበት። እኛ አሁን እያወራን ስለ ህፃኗ
ሀሳቤን ልግለጽና ለሌላ ሰው እድል ልስጥ። ሀሳቤን ገልጬ ልውረድ። ሌላ ሰውም ገብቶ ሀሳቡን እንዲሰጥ ማለት ነው።
እሺ፣ ይቻላል። አዎ ይቻላል።
ሰላም ብያለሁ። ስጋዬ ሁላችሁም ሰላም። ያላችሁበት ሁኔታ ይገባኛል። እያወራችሁት ያለውም point ደስ ይላል። ይሄ ሞጣ ገለመሌ ምናምን የምትሉት እንደነዚህ አይነት ሰዎች ላይ እንመለስባቸዋለን። ለእነሱ ጊዜ አላችሁ። አሁን ትኩረታችን ማድረግ ያለብን አንድና አንድ ብቻ ነው። ማንም ሰው ታውቃላችሁ፣ ሁላችሁም አልተኛችሁም። እኔ በዚህ 3 ቀን ውስጥ 2 ሰዓት ያህል ምናምን ተኝቻለሁ። ትርጉም የለውም የኔ መተኛት ምናምን፣ እሱን ተዉት፣ እሱ ሌላ ነገር ነው። እና ትኩረታችሁን አሁን ሰብሰብ አድርጉትና የሚከፋፍሏችሁ በጣም ብዙ ነገሮች አሉ። በማይሆን ነገሮች ውስጥ እየከተቷችሁ ነው፣ እየከተቱን ነው። እና አሁን ትኩረታችን አንድና አንድ ነው። ስለ እህታችን፣ ስለ እናታችን፣ ስለ ሀገራችን አንድ ነገር ብቻ ላስገነዝባችሁ። እኛ እንደ ሀገር እየሞትን ነው ወገኖች። ሀገር ሞትን እንበል፣ ሀገር ሞተ እያለን ብለን እናውራ። ሴት ልጅ ሀገር ነች። ሴት ልጅ እናት ነች። ሴት ልጅ ልጅ ነች። ሴት ልጅ ቤተ ክርስቲያን ነው የምትሉትን በቤተ ክርስቲያንም ስም የምትጠራው ሴትን ቤተክርስቲያን በሴት ስም ነው የምትጠራው። የምታምኑትም ሙስሊምም ሁኑ ቁርአኑ ላይ ኢሳን ያሰጠችን ሴት ነች። ኦርቶዶክስ ላይ ምኑ እመቤቴ ማርያምን የሰጠችን ሴት ነች። የፈለጋችሁትን እምነት አራምዱ፣ የሰጠችን ሴት ነች። እንደ ሴት እንዴት ብዬ እንደማገልጸው አላውቅም። ይኸውላችሁ ብቻ እኛ ወንዶች ከዚህ በኋላ ካሌቡ ሴቶች በቃችሁ። በጣም ብዙ አመት ለፍታችኋል፣ ጥራችኋል፣ ድምፃችሁን አውጥታችኋል፣ ተበድላችኋል። የሰማችሁ አካል የለም። አሁን ግን ማለት ነው ወንድ ነኝ የምትል አዳሚ፣ የአራዳ ልጅ ነኝ የምትል፣ እኔ እንትን ነኝ የምትል፣ ውሃ ጠብሼ በልቻለሁ የምትል ምድረ ምን ብዬ በወንድነት ያፈርኩበት ዘመን ነው። በጣም ወንድነቴን የተጸየፍኩበት ዘመን ነው።
ምን አለ እመቤቴ ማርያም፣ ጻድቃኔ ማርያም በዚህ ዘመን ባለመፈጠሬ አዝናለሁ። በእኔ እድሜ ሀገሬ እንደዚህ ሆና በማየቴ አዝናለሁ። ምን አለ አሁን ቢገለኝ ስሜቴ ነው። የእውነቴን ነው ምላችሁ። ይሄም ባላይ ማለት ነው። ግን አንድ ነገር ልንገራችሁ ወንዶች፣ አንድ ነገር ላስጠንቅቃችሁ። ይሄ ፌሚኒስት ሆኑ ሴቶቻችን ሌላ ዜጋ አገቡ፣ ሴቶቻችን ገለመሌ ብለህ የምትንጠባረረው አዳሜ ወንድ ይኸውልህ፣ ወጥህን ለመስራት ወጥህን ላለመስራት kitchen ውስጥ ላለመግባት ያንተ ጭንቅላትህ ወንድነትህ ይኸውልህ ወጥ ላለመስራት ሴት ፌሚኒስት ሆነች ገለመሌ ትላለህ። መጀመሪያ ሴቶቻችን እዛ ውስጥ ለምን ገቡ ብለህ ጠይቅ። ለምን ሌላ ዜጋ ያገባሉ ብለህ ጠይቅ። ሴቶቻችን ናይጄሪያ ሄዱ፣ ሴቶቻችን ነጭ አምላክ የሆኑ፣ ሴቶቻችን ሴጣን አምላክ የሆኑ ትላለህ። እንኳን ሴጣን ምንስ ቢያመልኩ ይፈረድባችኋል እንዴ? ትፈርዳለህ እንዴ? አንተ ማፈር አለብህ ወንድ ነኝ የምትለው። መጀመሪያ እኔ ምን አረኩ ብለህ ጠይቅ። እኔ ምንድን ነው contribute ያረኩት ብለህ ጠይቅ። ለሀገር ሚሊዮነር መሆን አይገባህም። ዝነኛ መሆን አይገባህም። እውቀት ሊኖር አይገባህም። ያለችን አንድ ጠጠር ከወረወርክ ያበቂ ነው። ያንተ ምንም ነገር አይደለም። ይኸውላችሁ ወንዶች፣ አሁን ሴቶች ላይ አይደለም ማወራው፣ ወንዶች ናችሁ አሁን ማውራት ያለባቸው። ሴቶቻችን ማረፍ አለባቸው ከዚህ በኋላ። ይኸውላችሁ ይህን ነገር ለፖለቲካ የምትነግደው እንመጣልሃለን። እኔ ልሁን ብቻዬን ልሙት። ገብቷችኋል አይደል? ልል የፈለግኩት ሁላችሁም ማለት ነው። ሄኖክ ወንደሰን ይኸውላችሁ፣ እኔ 4 ኪሎ ነው የተወለድኩት፣ ያደግኩት 4 ኪሎ ነው። ያ ዱርዬ ማህበረሰብ ተብሎ የአዲስ አበባ ልጅ ብዙ ነገር ስያሜ ሰጥታችሁኛል። እኔ ዲቃላ ነኝ። አንድ ነገር ልንገርህ፣ እኔ ዲቃላ ነኝ፣ ድሃ ነኝ፣ ሱሰኛ ነኝ። ግን እህቴን ወዳታለሁ፣ እናቴን ወዳታለሁ። እኔ ሱሰኛ ነኝ፣ ዱርዬ ነኝ፣ ዲቃላ ነህ ትላለህ። ዲቃላነቴን ግን ዲቃላነቴ እንዳይታይ እነትዬ አለሚቱ እነትዬ ብርቄ ሸፍነውልኛል፣ አብልተው አሳድገውኛል። ዱርዬን በፈለጋችሁት መንገድ ትገልጹታላችሁ። እንደፈለጋችሁ ግለጹን፣ እንደምንም ማለት ነው። ግን እኔ አሁን ወንድነቴን የጠላሁት ወገኖች፣ ወንድነቴን ጠላሁት። የእውነት አፈርኩ። ወንድ ነኝ የምትል ይኸውልህ፣ ወንድ ማለት ኢትዮጵያ ውስጥ በምን አይነት መንገድ ላገለጽልህ? ወንድ ምንም ወንድ ልጅ ሲጠራ መከታ ነው የሚባለው፣ ማገር ነው ትላለህ። የማይባለው ነገር የለም አይደለ እንዴ? ወንድ ልጅ በእንደዛ ነው define የሚደረገው። እፈር አንተ ወንድ ነኝ የምትል በአሁን ሰዓት ላይ እፈር። እኔ አፍራለሁ በዚህ ሰዓት ላይ፣ የእውነቴን ነው የምልህ። ወንድነት ማለት ሴትን መጠበቅ ነው። ወንድነት ማለት ሴት ልጅን cover ማድረግ ነው። የአንተ ወንድነት ግን ሶስት ሴት ይዘህ ወይ አራት ሴት ይዘህ ያ ነው ለአንተ ወንድነት መገለጫ እሱ ነው። ወንድነት ምንድን ነው? Define አድርገው። አልሐምዱሊላህ የማርያም ልጅ ይመስገን። እኔ እንደዚህ ብዬ ሳወራችሁ አብጃ አይደለም። ምን እንደሆነ ታውቃላችሁ? ያሳደገኝ ማህበረሰብ እንደዚህ ቀርጾ ነው ያሳደገኝ። ወላሂ ብዬ እንድምል አሳድጎኛል። እመቤቴን ብዬ እንድምል አሳድጎኛል። ለምን እንደዚህ እንደምል ታውቃላችሁ? ያ ማህበረሰብ፣ ድሃው ማህበረሰብ፣ ዱርዬው ማህበረሰብ ፍቅር ነው የሰጠኝ። ዱርዬ ነው ብዬ የሚባለው እኮ ቁማር እንዳልጮት እየኮረኮመ ነበር የሚያስገባኝ። ዱርዬ ነው የሚባለው። እኔ የምፈራው ትምህርት ቤት ስሄድ ጎረቤቶቼን ነበረ። ስፎርፍ ትምህርት ቤት በባጌ ዩኒፎርሜን ከትቼ ሱቅ ማስቀምጠው ጎረቤት ስለምፈራ ነው። ለጎረቤቴ ክብር ነው። Not ቤተሰብ፣ ጎረቤቴን፣ ወገኖቼ፣ እኛ ያሳለፍነውን ነገር ዞር ብለን እንደ ሰው እናስብ፣ እንደ ሰው እንረዳ። የሁላችሁ ኢትዮጵያ ውስጥ በአሁኑ ሰዓት ላይ በቁማችን ሸተናል፣ ገምተናል። Especially ወንዶች ጠንብተናል። ወንድ ነኝ ብለህ ሱሪ በታተክ ይኸውልህ አንተ ማንም ሁን ከዚህ በኋላ እኔ ወደኋላ አልልም። ማናችሁም ሁን ለብን ብቻዬንም አይሆንም። ጫካም ግባ በሉኝ፣ የትም ግባ በሉኝ፣ የሚያስፈልገውን መስዋዕትነት እከፍላለሁ። ግን ማለት ነው እማፍረው አሁን ወንድ ነኝ ብለህ የሆን ወንድ ልጅ ሙሉ በጅምላ ተጠቃ ምናምን ገደል ግባ። የምን አባ በጅምላ ነው ብንረሸን ደስተኛ ነኝ። አፍራለሁ በዚህ ሰዓት ወንድ በመሆኔ አፍራለሁ። የእውነቴን ነው የምላችሁ። ስለ እናንተ ፖለቲካ አፈፍራችሁ ብሉት፣ ቀቅላችሁ ብሉት የእናንተን ፖለቲካ።
ሃይማኖት አባት ነኝ የምትሉት ይኸውላችሁ እኛ ሀገር ተከናንባችሁ ቤተክርስቲያን ትሄዱና ስትመለሱ ቲክቶካችሁ ላይ ገብታችሁ ግደለው ፍለጠው ነው የምትሉት። የእናንተ ሃይማኖት በአፍንጫ ይቅር። የምን ሃይማኖት ነው የምታወራልኝ? ሃይማኖቴ ልጄን ካልጠበቀልኝ፣ ሃይማኖቴ ሀገሬን ካልጠበቀልኝ፣ ሃይማኖቴ ሚስቴን ካልጠበቀልኝ፣ ሃይማኖቴ ልጄ እናቴን ካልጠበቀልኝ ምንድን ነው ሃይማኖቱ? ትርጉሙ ምንድን ነው ንገሩኝ። ተከናንቤ ሄጄ ማስቀደሱ ነው ለእኔ ሃይማኖቱ? ለእናንተ የማስመሰሉ ነው ሃይማኖቱ? ኢትዮጵያ የእግዚአብሔር ሀገር ነች። ኢትዮጵያ ቤተ መቅደስ በመጽሐፍ ቅዱስ ሺህ ጊዜ ተተክላለች እንትን ብላለች ብለህ ቱሪናፋን ትነፋለህ። አባቶች ምን እየሰራችሁ ነው? ሰው ይጋደል ብለህ ባህር ከምትልክ አባት ነህ እኮ። ለምን short memory ትሆናለህ? ምን ጻዲቅ ጻዲቅ ትጫወታለህ? የትኛውም እምነት ላይ ያለኸው እኔ ማንንም አላልፍም። ይኸውላችሁ አቅም ኖሮኝ አይደለም ወይ ተማርኮኝ አይደለም፣ ዱርዬ ነኝ፣ ሱሰኛ ነኝ። ግን በዱርዬነቴና በሱሰኛነቴ እኮራለሁ። ዱርዬነት ይለምልም። የእናንተ መማር እንደዚህ ከሆነ በአፍንጫ ይውጣ። እናንተ ተማርን የምትሉ ሰዎች ከጀመራችሁ ጀምሮ ነው ይህ ሁላ ጣጣ የመጣብን። ኢትዮጵያ ለመጀመሪያ ጊዜ ያስመረቀቻቸው ተማሪዎች የሚባሉት ናቸው still now ድረስ ችግሩን ያመጡብን ወገኖቼ። ተማርነን የምትሉት ወገኖች የምታወሩት ምን እንደምታወሩ እንኳን አይገባኝም። ስለምን እንደምታወሩ፣ ስለምንም ፖለቲካ እንደምታወሩ። የሃይማኖት አባት ነኝ የምትል አንድ ወጥ እንዲ አሁን ስለ ብሔር ታወስባለህ። አባ ወንድሟ አባቷ ትግሬ ነው ምናምን ብለህ እኔ ትግሬ ነኝ፣ እኔ ወላይታ ነኝ፣ እኔ ምንድን እኔ ምን ልበልክ? አንተ የሚመችህን ነገር ስጠኝ። ጁንታ ነኝ፣ የፈለግከውንም በል፣ ጃዊሳም በለኝ፣ ምንም በለኝ፣ ዲቃላም በለኝ ነኝ። I respect ን በዛ ወዷለሁ ያን ማንነቴ። እንደዛ point ላለመሳት ይኸውላችሁ አንድ ነገር ላስጠንቅቃችሁ። ይሄ እናታችሁ ትፋረዳችኋለች። እናቴን ወዳለሁ ብለህ ዘፈን በወጣ ቁጥር ቲክቶክ ላይ የምትሰራው ወንዱላ፣ አፈቀርኩ ብለህ የምታላዝን ወንዱላ፣ እህቴን ወዳለሁ ብለህ የምታላዝን ወንዱላ ወዮልህ። እናትህ ትፋረዳለች። የእናትህ እንባ ገደል ነው ይዞ የሚገባ። ወንድ ነኝ የምትሉ ላይ የአንተ ወንድነት ማንጠልጠል ከሆነ ቆረጡት የኔን ወንድነቴ። በወንድነቴ አፍራለሁ። ተሸማቀኩ። በጣም ነው የተሸማቀኩ። ብገሉኝ ደስ ይለኛል በዚህ ሰዓት ይሄን ነገር ባላይ። ይኸውላችሁ ሀገር ሞተችን በል፣ ሀገር እየሞተች ነው። ሀገር እየሞተች ነው ወገን። ሴት ልጅን አጣን ስንል ሀገር ሞተች እየምንበል ስለ ሀገር ነው። ሴት ሀገር ነች። አሁንም እደግመዋለሁ። ሴት እናት ነች። ሴት ቤተ ክርስቲያን ነች። የትኛው ሃይማኖት ነው ተጋደሉ የሚለው? በየትኛው አንተ ሃይማኖተኛ ነኝ የምትለው ሰባኪ ሁላ ስለሚሰጥ መጽሐፍ ቅዱስ ስበክ። ስለ ሌላው ሃይማኖት ገብተህ ትፈተፍታለህ። መጀመሪያ አስተምረው የሚያስተምር የሚለንን እስኪ ስበከን። ጥላቻ ነው የምትሰብኩን ሁላችሁም። ሚዲያው ምናምን የምታወራው የምታነግሰውን እንኳን አታውቅም። ሚዲያ ላይ ጠርተህ ሀሳብን share የሚያደርግ ብትለውን እንኳን በትክክል እንኳን የማታውቅ ሰው ነህ። መሀይሞች ነን። ማህበረሰብን ይጠቅማል ወይ ብለን የምናስበውን ሰው ነው እንደ የምንጠራው ሚዲያ ላይ። ዞር ብለን እኛን እንጠይቅ። ተሳቀልን ሆይ ሆይ ብለን ማለት ነው። ሆይ ሆይታ ላይ ነን። ከበርቻቻ short memory ዲሽታጊኔ እንደዛ እሱ ብቻ አንድ ቀን እንደዛ ብሎ ስለወራ እኔ ፖለቲካ እየወራሁ አይደለም ወንድሞቼ፣ ሌላ ነገር አይደለም። ምን ያህል ወግረን ወግረን ጭንቅላት ጭንቅላቱን ብለን እንዳባረር ነው እናውቃለን። ወገኖቼ እንደ ሰው እናስብ። እንደ ሀገር እየሞትን ነው። አሁን ኢትዮጵያ 3000 ዘመን ምናምን ትላለህ። የምን አባ ታሪክ ነው አንተ የፈጠርከው? ምንም ታሪክ የለም። የአንተ ታሪክ ይኸው ከ100 ዓመት በኋላ ያለው የአንተ ታሪክ ይሄ ነው። 3000 ዘመን የምትለውማ የአባቶች የአያቶች ታሪክ። የአንተ ምንም ምንም ለዚች ሀገር contribute ያደረግከው ምንም ነገር የለም። እች አንድ ጠጠር አልወረወርክም። የወረወርከው ሀገር እንድትፈርስ ሆይ ብለሃል። ቤንዚን አርከፍክፈሃል። አዳሜ ይኸውልህ የአዲስ አበባ ልጅ ነኝ ብለህ የአዲስ አበባ ልጅ ሆኜ ዘሬን አሳወቅከኝ ብለህ አራዳ አራዳ የተጫወቅከው አንተ መሀይም ከንቱ short memory እረስተኸው የአዲስ አበባ ልጅ ሆኜ ዘሬን አሳወቅከኝ ብለህ የምትለፈልፈው አንተ ከንቱ እንመጣልሃለን። እኔ አልፋታህም። ማንም ሁን ወንድሜም ሁን ምንም ሁን ማለት ነው።
ከአንተ ከሴትነት፣ ከእናትነት፣ ከሀገርነት አስበልጠህ የምትዘላብደው? እና አሁን ወደ መፍትሄው እንሂድ። ሀዩ sorry፣ ሁላችንም ባለን አቅም የሚገባን ነገርና
ደስ ብሎኛል። እግዚአብሔር ያክብርልኝ። በእውነት በጣም ደስ የሚል መልእክት ነው። ማቋረጥም አልፈለኩም ነበረ። ሁሉም እንዴት በጥሞና ሲያዳምጥ እንደነበረ አይተሃል እና ቆንጆ መልእክትን ያስተላለፍከው አንድ ጠብ የሚል ነገር የለም። ሁሉም እውነት ነው እና እግዚአብሔር ያክብርልን። ሀሳብህን መተህ በነፃነት መተህ እዚህ ጋር እንድትገልጽም ፈቃደኛ ስለሆንክ በእውነት በጣም ደስ ብሎናል። እግዚአብሔር ያክብርልን።
በጣም አመሰግናለሁ ስላዳመጣችሁ። ይህ የአንድ ቀን ሆይ ሆይታ እንዳይሆን ሁላችንም እንሙትበት። ህይወት ማለት ይኸውላችሁ ከ10 ደቂቃ በኋላ ምን happen እንደሚሆን አናውቅም።
ይሄና በጣም ይቅርታ cut off ላደረገ ነው፣ ስለምቸኩልብህ ነው።
ልውረድ፣ እኔ ልውረድ፣ ሌላ ሰው ይግባ።
No, ሁን ሁን፣ እኔ ሀሳቤን ጨርሼ እንትን እላለሁ። ይኸውላችሁ ረጂ፣ ይኸውላችሁ ሚኪ ሰላም ቢያቸው አዴ አማኝ የተፈጠረው ነገር ላይ አሁን ወደኋላ ሄጄ መናገር አልችልም። እኔ አሞኛል። የእኛ የእሷ የእናትየው ሀዘን ብቻ ሳይሆን የሁላችንም ሀዘን ነው። አሞናል፣ ያማል። እና በዛ ዙሪያ መናገርም አልችልምም፣ ያፍነኛል። እሱን አልፈዋለሁ። እኔ አንድ ነገር የምነግራችሁ ምንድን ነው፣ ስለ ልጁ ሲመጣ እስር ቤት ምን ተባለ? እስር ቤትም ቢሆን የራሱ ህግ አለው። የራሱ ህግ አለው እስር ቤት። ይሄ ልጅ 15 ቀን ሊቆይ ይችላል። ማንም አይለቀውም። እኔ በምኖርበት ሀገር ሴት ልጅ ደፍረህ አይደለም፣ በእንደዚህ አይነት ሁኔታ አድርገህ አይደለም፣ እናትና ሴት ልጆችን attack አድርጎ እስር ቤት የገባ በህይወት አይቆይም። እስር ቤትም የራሱ ህግ አለው። እሱ ልጁ ማንም አይለቀውም። ሌላው ምንድን ነው፣ አንድ የገባሁበትም reason መናገር የምፈልገው የሞጣ ጉዳይ ነው። ብዙ ጊዜ የምናገረው አንድ ነገር አለ፣ right? ከ screen ጀርባ፣ ከስልካችን ጀርባ ተደብቀን ለምንናገራቸው ቃላቶች የሰው ልብ ይሰብራል፣ የሰው ሀሳብ ይቀይራል፣ ሰውን ያወዛግባል። እና ብዙ ጊዜ እዚህ ሚዲያ ላይ ያየነው ነገር ምንድን ነው? Consequence የለውም። Right? እንደፈለግ ትናገራለህ፣ ሳምንት በኋላ ይረሳል። የሞጣን አንረሳውም፣ የሞጣን አንረሳውም። እዚህ ሀገር ነው ያለው፣ በህግ እንፋረደዋለን። Already የህግ ባለሙያዎች፣ ይሄ በነገራችን ላይ በጣም trend አድርጓል። Already የህግ ባለሙያዎች እየተነጋገሩበት ነው። Right? በስነ ስርዓት የተናገራቸው ቃላቶች በህግ ደረጃ ያስቀጠዋል በሚኖርበት እዚህ ባለበት ሀገር። ስለዚህ ማንም አይለቀውም። ሞጣ ባዳለጠው ነገር እርግጠኛ ነኝ አሁን regret ሊያደርገው ይችላል። ባዳለጠው ነገር ግን consequence ይገጥመዋል። ማንም አይለቀውም ሞጣ፣ ማንም አይለቀውም ሞጣ በህግ ደረጃ ይቀጣል። ማንም የሞጣ የሁላችንን መቀጣጫ ትምህርት ይሆናል ምላችሁ። እኔ ከዚህ በላይ እኔ በዛ ጉዳይ የምናገረው ነገር የለም። ይዘገንናል። እግዚአብሔር ያጽናት። Hopefully የብዙ የብዙ ሰዎች ድምፅ ይሆናል የሄቨን ነገር። አዲ የምትናገረው ነገር ካለ አመሰግናለሁ። ስለመቸኩልም ነው ብዙ እንትን ያልኩት። Thank you guys።
እሺ አባቴ፣ እኔ already ተናግሬያለሁ። ሌሎች እስቲ ካሌብስ ምን ነው የምትለው?
እደውላለሁ።
እሺ።
አሁን ሞጣ በእንትኑ ጉዳይ ይቅርታ ጠይቋል ምናምን የምትሉ ሰዎች አላችሁ። ግን እዛው አካባቢ ሰው ራሱ አስተባብሮ እሱ ላይ የሆነ ነገር መፍጠር ምናምን ሳይሆን እኛ ራሳችን እዚሁ ቁጭ ብለን እኮ ሪፖርት አድርገን የሚተማመንበትን ቲክቶክን እኮ መዝጋት እንችላለን። አዳልጦት እንዳለው እሱ እኮ አዳልጦት ነው ተናገረው። ከዛ በኋላ እንዲህ እንዲመስሎኝ ነው ብሎ ደግሞ ሌላ excuse ሲጠይቅ ነበር። ግን it's not fair። እናቷንም ድፈሯት ምን ማለት ነው? ስለመደፈር እየተወራለት እናቷንም ድፈሯት ማለት ምን ማለት ነው? ደግነቱ እግዚአብሔር ይመስገን follow ም አላረገውም፣ አንተዋወቅም ነበር። ግን
ኧረ ማን ያደርገዋል? በእናትህ አህያ።
በውስጣችን በደማበት ሰዓት እንደዚህ አይነት ነገር እየነደደ ያለበት ነገር ላይ ነዳጅ መጨመር ማለት ማፋፋም ነው።
አሁንም አጀንዳችን እሱ ባይሆን ደስ ይለኛል። ቤት ውስጥም አሉ የኪነ ጥበብ ባለሙያዎች አሉ፣ ነሪቹ አሉ፣ ማርታ አለች። አሁንም ማህበረሰብ እያስገባ